ጀመርኩ።
ክብር ሁሉ ለእግዚአብሔር አምላክ ይሁን።
አሜን።
Happy New Year፣ መልካም አዲስ ዓመት። እንግዲህ ባለፈው በሀገራችን አዲስ ዓመት ጊዜ እዚህ ስፍራ የእግዚአብሔርን ቃል የወንጌል ምስክርነትን አቅርበን ነበረ። ዛሬ ደግሞ በዚህ ሀገር የዘመን አቆጣጠር ትናንትና ነበረ አዲሱ ዓመት 2021 ማለት ነው። Happy New Year፣ መልካም አዲስ ዓመት። ኢየሱስ ክርስቶስ ጌታ ነው። የነገስታትም ሁሉ ንጉሥ ነው።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እንግዲህ በዚህ ስፍራ ሕያው የሆነውን የእግዚአብሔርን ቃል ስንናገር የእግዚአብሔር ቃል ነውና በትህትና በእግዚአብሔር አክብሮት ይህንን ለሚሰማ ሁሉ እንናገራለን። የእግዚአብሔር ቃል ለሚሰማ ነው። ለዚህ ነው መጽሐፍ የሚሰማ ጆሮ ያለው ይስማ። በተለይም እግዚአብሔር አምላክ ሰምቶ የሚመልስ ሰው ሲያገኝ ሐሳቡን፣ ፈቃዱን፣ እቅዱን ይገልጣል ማለት ነው። በማርቆስ ወንጌል ማርቆስ ምዕራፍ 8 ቁጥር 36 ላይ ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚል ሕያው ቃል አለ። ይህን ቃል የተናገረው የነፍሳችን ጠባቂና እረኛ የሆነው የሰውን ልጆች ነፍስ ሁሉ ለማዳን ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ሰዎችን ለማዳን በተለይም በእርሱ የሚያምኑትን ለማዳን የመጣው የጌታ ኢየሱስ ክርስቶስ ክቡር ቃል ነው። ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? በዚህ ዓለም በብዛት ያለውን ሩጫ ብናየው ሰው ሁሉ ነፍሱን ለማትረፍ የሚሮጥበት ጊዜና ዘመን ነው። ከላይ ጀምረን ከሀገር መሪዎች ብንጀምር እስከ አንድ ዜጋ እያንዳንዱ ለማትረፍ የሚፈልገው ነገር አለ። ምንድነው ሰው የሚያተርፈው? እንደተጻፈው እንግዲህ ዓለሙን አትርፎ ይላል። ነጋዴው ማትረፍ ይፈልጋል፣ ምክንያቱም ስራው ስለሆነ። መሪዎች ባላቸው የፖለቲካ አስተዳደር ማትረፍ ይፈልጋሉ፣ ተቀባይነት ማግኘት ይፈልጋሉ። ሚኒስትሮችም እንደዚሁ በተሰማሩበት ስራ ላይ ማትረፍ ይፈልጋሉ። አስተማሪዎች እውቀትን ማትረፍ ይፈልጋሉ። በሚያስተምሩበት ጊዜ ትርፍ እንዲያገኙ፣ ያም ደግሞ የተማሪዎች ትርፍ ነው። ተማሪዎች በብዛት ሲያገኙ ደስ ይላቸዋል ማለት ነው። ተማሪዎች ደግሞ እውቀት ሲገበዩ ከዛ ትርፍ ያገኛሉ። ይህ ሁሉ ትርፍ መልካም ሊሆን ይችላል። ነገር ግን መጽሐፍ የሚለው ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምን ይጠቅመዋል? እነዚህ የዘረዘርኳቸው በዚህ ምድር አይጠቅሙም ማለት አይደለም። ነገር ግን ትኩረታችንን ሊይዙ አይገባም። ምክንያቱም መጽሐፍ ቅዱስ እንደሚያስተምረን ሰውነትን ለጥቂት ነገር ማስለመድ ለዚህ ነገር ለዚህ ዓለም ላለው ነገር ይጠቅማል። እግዚአብሔርን መምሰል ማስለመድ ግን በዚህም ዓለም ለሚመጣውም ጭምር ይጠቅማል ይላል። ስለዚህ ለነፍሳችን ትርፍ ወይም ደግሞ ለነፍሳችን ዋስትና የሆነውን ነገር ብናተኩር መልካም ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ እንደዛ ያለው። ስለዚህ ነፍሳችሁ ተርፋለች ወይ? በዚህ ምድር በምታገኙት ትርፍ ብቻ ነው ወይ የምትረኩት? ወይስ የዘላለም ሕይወት ትርፍ ባለቤት ናችሁ? ያም ደግሞ ደህንነት ነው። የዘላለም ሕይወት ትርፍ ደህንነትን ማግኘት ነው። በዚህ ምድር የምታገኙት ትርፍ ብቻ፣ በዛ እርካታ ብቻ የምትረኩ ከሆነ አንድ ቀን ጊዜ ሲደርስ መከወናችን አይቀርምና ካለምንም ትርፍ ነው ወደ እግዚአብሔር ፊት የምንቀርበው። ምክንያቱም ትኩረታችን ሁሉ በዚህ ምድር ስለነበረ። ለነፍሳችሁ ትርፍ ግን የምትተጉ ከሆነ፣ በዚህ ምድር እያላችሁ የምትወስኑ ከሆነ ከእግዚአብሔር አምላክ ጋር ለዘላለም ትሆናላችሁ። በዚህ የወሰንነው ሁሉ ከእግዚአብሔር አምላክ ጋር ለዘላለም እንኖራለን። የእግዚአብሔር ሐሳብ ምንድን ነው? እንግዲህ ቅድም የተናገርኩት አምላካዊ ቃል ነው። የእግዚአብሔር ቃል ለሰዎች የሚመጣው እንደተናገርኩት ሰዎች ምላሽ እንዲሰጡ ነው። ከእግዚአብሔር ቃል ክፍል አንድ ክፍል ደግሞ አነባለሁኝ። የማነበው ሕያው ቃል በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ያለው ይሆናል። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋና ስለ ሰዎች ሁሉ፣ ስለ ነገሥታትና ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁኝ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነገር ይህ ነው። ስለዚህ የእግዚአብሔር ሐሳብ ሰዎች ሁሉ ሊድኑና እውነትን ማወቅ ሊደርሱ ይወዳል ማለት ነው። ስለዚህ የሰዎች ደህንነት በእግዚአብሔር አጀንዳ በጣም መሰረታዊ ነገር ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ወደ ምድር የመጣው። ስለዚህ ይህንን ውሳኔ ወስናችኋል ወይ? እንደተናገርኩት ቅድም የነፍሳችሁ ደህንነት ወይም ደግሞ የመንፈሳችሁ ደህንነት አግኝታችኋል ወይ? ያንን ካገኛችሁ በዛ ተመርኩዛችሁ ወደ እግዚአብሔር በእግዚአብሔር ቃል በእግዚአብሔር መንፈስ በይበልጥ መቅረብ ነው። አለበለዚያ ግን ቅድም እንደተናገርኩት ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምንም አይጠቅመውም። ሐዋርያ ጳውሎስ ሲናገር ከዓለም ምንም አላመጣንም፣ ምንም ደግሞ አንወስድም ይላል። በጣም ይቅርታ ብርድ ስለሆነ ነው። ከዓለም ምንም አላመጣንም፣ ምንም ደግሞ አንወስድም። በዚህ ምድር ላይ የምንሮጥበት ነገር ምንም ይዘን የምንሄደው ነገር የለም። በአሁኑ ሰዓት እንኳን ወደ 9ና 10 ወር ብዙ እንቅስቃሴ አላየንም። ከዚህ የከፋ ደግሞ አንድ ቀን ሊመጣ ይችላል። ከዛ ሊያወጣን የሚችለው በዚህ ምድር እያለን ስንወስን ነው። ነገ ምን እንደሚሆን አናቅም። ለዚች ዓለም ትርፍ ብቻ እየሮጥን ጊዜያችን የምናባክን ከሆነ በጣም ምስኪኖች ነን። የተፈጠርንበትን ዓላማ አላወቅንም ማለት ነው። ሰው የተፈጠረው በዚህ ምድር ያለውን እያተረፈ ያንን እያግበሰበሰ እንዲኖር አይደለም። እንደዛ የሚያስብ ሰው ስስታም ነው የሚሆነው፣ አይጠግብም። ቢሰበስብም ደግሞ አይጠግብም። አንድ ቀን ደግሞ መከወኛ ይደርስና ያ የሰበሰበው ሁሉ ከንቱ ይሆናል ማለት ነው። ስለዚህ በዚህ ምድር እያለን ይህን ከወሰንን እግዚአብሔር አምላክ መንፈሱና ጸጋውን በእኛ ላይ አስቀምጦ በሚመጣው የክብር መንግስት ወይም ደግሞ መንግስተ ሰማያት ለዘላለም ከእርሱ ጋር አብረን እንኖራለን። ኢየሱስ ክርስቶስ ጌታ ነው።